ባለቤትሽ ነገረሽ አይደል?
ባለቤት?
አዎ፣ ኪሮቤል እንኳ አግኝቼው ነበረ።
የቤቱን ባለቤት ማለትሽ ነው?
አንቺ ትቀልጃለሽ። እሱ እኮ ነግሮኛል።
ምን?
ባልና ሚስት እንደሆናችሁ ነው። ጠጡ እንጂ ምንድን ነው ዝም አልን እኮ። ጠጡ።
ኧረ መሽቷል እኮ።
እንዴ! እና ምንድን ነው ካስፈለገም ባጠር ትዘላላችሁ።
ጽናት የፈታ በይ እንጂ ልንዝናና አይደል የመጣ ነው። ጽናት፣ ጽናት፣ እንቅልፍ ወስዷታል መሰለኝ።
አዎ እንቅልፍ ወስዷታል።
ጽናትን አግብቼ ቆንጆ ቆንጆ ልጆች ወልደን ደስተኛ ሆነን ስንኖር።
ኪሮቤል እንዴት ፍቅሬን ልግለጽላት እስከምገልጽላት በጣም ጓጉቻለሁ እያለ ነው። ከነበረው ጸባይ ተቀይሯል። ጽናት በተቃራኒው ኪራ አበደ እንዴ ምን እየሆነ ነው እያለች ነው። ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች በመላው ዓለም የምትገኙ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ share፣ like በማድረግ ቤተሰብ ከሆኑ ተወዳጅ ጽናት ድራማ ክፍል 36 ይዘን መጥተናል። እንግዲህ ዛሬ ጽናትዬና ኪራ ከወትሮው በተለየ እጅግ በጣም ደስ የሚል ነገር እያየንባቸው ነው። በእርግጥ በመሀል ብዙ ነገሮችን ቢሆኑ አሁን ደግሞ ይቅርታን እየጠየቃት ይገኛል። ክብሮም ጽናትን ጸጉሯን እየሰራ ድንገት ሳይግን ደረጃ ላይ በጣም ተናዶ ጭራሽ ከኋላም ሆኖ እሱን ለመማታት እየቃጣው እንደነበር ተመልክተን ኪራ አልፏቸው ሲሄድ ናሆሜ ግን ሰላምታ ሰጥቷቸው ጭራሽ ቤቴን የውበት ሳሎን አደረጉት እንደያለ በጣም ሲበሳጭ ናሆሜ ባክህ እንደዚህ አትሆን ከዚህ በኋላ ራስህን አረጋጋ እያለው ነው። ምን ችግር አለ ፀጉሯን ቢሰራት ምን ችግር አለው? ምን አገባህ እያለው ነበረ። በዛን ሰዓት ታዲያ ጽናት ችግር ውስጥ ገባሁ እያለችው ነበር። ክብሮም ልጅቷ ምን ሆነሽ እንደዚህ አትበይ እያላት ነው። እሷን ተነስታ ስትሄድ ታዲያ ይሄ ልጅ ምን አይነት ሰው ነው? ፍቅር ካለበት ወይ መናገር ነው እያለ እሱም ሲሄድ ተመልክተነዋል። አለበዛው ብስጭት ውስጥ ናሆሜ ግን እያረጋጋው ባለበትም እሷም ወደ እነሱ ሄዳ ምግብ ላምጣ ወይ ስትል ጠይቃ ነበር። በዛን ሰዓት ግን ኪራ ቤቱን የውበት ሳሎን አረግሽው አይደለ በማለት ምሳ አልበላም ሰርተሻል አልበላም ግን አልፈልግም ብሏት ነበር። ለምን ስትል አልፈልግም እዛው ብዩ ነበር ያላት። እሷም በንዴት አር እንደዚህ አትበል ከዚህ ካልሆነ አሰናብተኝ እኮ ብዬህ ነበር እያለችው ነው። እሱ ግን ከአናቴ ላይ ወጣች፣ መጀመሩንም ብኮሳተርባት ኑሮ እንደዚህ ባልሆን ኑሮ እያለ ለናሆሜ ናሆሜ ግን ታውቀዋል፣ ጽናትን እኮ ነው እንደዚህ ያልካት እያለው ነው። አዎ ብያለ በጣም ብዙ ነገር ሲናገር ጽናት ግን ታዲያ በቃ ከዚህ በኋላ እሄዳለሁ እኔም ብላ ወዲያውኑ በንዴት ነበር የወጣችው። ኪራ ታዲያ ሂጂ ውጪ ከዚህ ብሏት ነበር። ጽናትም ወዲያውኑ የወጣችና ናሆሜ ግን ምን ሆና ነው ተረጋጋ እያለው ነው እሱን። እሱ ግን መረጋጋት አቅቶታል። ናሆሜ ግን ወደ ጽናት መሄድ ነበር የፈለገውና ሲሄድ አትሄድ ብሎት መልሶት ነበር። እያለቀሰች ነው ልጅቷን ማረጋጋት እፈልጋለሁ ብሎ ሲሄድ ሂድ በቃ ብሎት ነበር እና ናሆሜም ወደ እሷ ሄዶ የሆነውን ሁሉ ሲጠይቃት እሱን እኮ ታውቂዋለች ጸባዩ የተለመደ ነው እያላት ነው። እሷ ግን አቃተኝ ደከመኝ ከዚህ በላይ እያለችው ነው። ጽናት ታዲያ በዛ ሰዓት ከዚህ በኋላ እኔ እንደ ውሻ እየተገፋው መኖር አልፈልግም ስትል ናሆሜም እሷን ብሎ እንደመጣ እየነገራን ነው። እዚህ ቤት የመጣሁት አንቺን ብዬ ነው እያላት ነው። እሷ ግን በፍጹም ብላለች። ናሆሜ እንደዚህ ብሏት ነበር። ክብሮም ጋር ያለሽን ቀረቤት አልፈልገውም ለዛ ነው እያላት ነው። ጽናት ግን ለምን ብላ ጠይቀው ነበር እና ድጋሚ ባክህን መሄድ ፈልጋለሁ process ኡን ጀምርልኝ እያለችው ነው ናሆሜን። ናሆሜ ግን እርግጠኛ ነሽ እያላት ነው። አዎ ልጅ የለኝ ምን የለኝ በአሁኑስ እርግጠኛ ነኝ ከበፊቱ የተለየ እያለችው ነው። ታዲያ እሱም እሺ ብሏታል። ለገንዘቡ ማታስብ እንደምንም አፈላልጋለሁኝ ብቻ ኪራን በጣም ብዙ ነገሮች ስለጎዳኝ እኔ እዚህ መሆን አልፈልግም ብለዋለች። Process ኡን ለመጀመር እያሰበች ነው ጽናት። ክብሮም ታዲያ መኝታ ቤት ተኝቷል። ጽናት ወደ እሱም ሂዳ ምግብ ላምጣልህ ወይ ብለው ነበር። በዛን ሰዓት አልበላም ብሏታል። ለምን ስትል መጀመሪያ ሰላም ያስፈልጋል ያላት ነበረ። ጽናት ኪራን እንዲህ እንደዚህ አትበለው፣ እሱ እኮ እንደዚህ የተለመደ ጸባይ እኮ ነው፣ ስላለመድከው ነው አዲሱ ነው ነው ላንተ እያለችው ነበርና ክብሮም አይ እና ታዲያ ለማንኛውም አታልቅሽ፣ ግን ሳቅሽ የምር ሳቅሽ ነው የሚያምርብሽ እያላት ነው። ጽናት ግን ምን አግኝቼ ልሳቅ መቼ እንደሳኩ ራሱ አላስታውስም አሁንማ እያለችው ነው። ክብሮም ጽናትን እኔ አስቅሻለሁ ብሎ እያሳቃት እያሉ እየታገሉ እሷን በጣም እየሳቀች እያለ ጩኸት ስለነበር ኪራ ወዲያውኑ መጥቶ ነበረ። ምን እያደረጋችሁ ነው ሲል ነበር። እሷ ወዲያውኑ ተነስታ ስለነበር እኔ ስመጣ ተነሳሽ እያላት ነው። እሷም ምንም አላለችም። አልጋዬ እኮ ምኝታ እንጂ መጫወቻ አይደለም ሲላት አዎ ብለዋለች። አንተም ብትሆን አልጋው መኝታ እንጂ box ring አይደለም ሲለው ነበረ። እሱ ምንም አላለውም። ጽናት ግን ክብሮም አሁን ግን ችግር ውስጥ ጨመርከኝ ጨመርክ በሌላ ችግር ብላ ተነስታ ወጥታለች። ክብሮም ታዲያ ስትስቅ እንዴት አባቷ ታምራለች እያለ የባሰ ኪራን እያስቀናው ነው ፈገግ እያለ። ኪራ ያኔ በጣም ተናዶ ነበር ማለት ነው። በንዴት እየተመለከተው ነበር ክብሮምን። ጽናት ታዲያ ናሆም ወዳለበት ቦታ ሂዳ ነበር። በእርግጥ ኪራና ናሆሜ አብረው ተቀምጠው እሱ እየተናደደ በንዴት ትቶት ነበር የሄደው። ተረጋጋ ሲለው አልሰማውም እና የት ሄዶ ነው ብላ ስትጠይቅ በቃ እንደ ፈረስ እየጋለበ ተናዶ ሂዷል አላት ማለት ነው። ለምን ግን እንደዚህ ይሆናል? ከአንቺ ጋር ተቃጭታችኋል እንዴ? እስኪ እውነት ንገሪኝ ሲላት መቼ ተስማምተን እናውቃለን አለችው። ናሆሜ ታዲያ ስልክ እሱን የደወለው ወጥቼ ላዋራ ብሎ ተነስቶ ሲሄድ ጽናት ታዲያ ምን ይሻለኛል መከራ ገባው እያለች በጭንቀት ተመልክተናት ነበር። ኪራ በር ከፍቶ የግቢ በር ሊገባ ሲል የሆነች ሴት መታ ሰላም ብለው ነበር። እሱም ደንገጥ ብሎ ሰላም እያላት አትደንግጥ ብለዋለች። ሀና እባላለሁ ስትል ነበር የተዋወቀችው። አይ ምንም ያልደነገጥኩም በሬ ድረስ መጥተሽ ሰላም ስላልሽ ነው እንጂ ገርሞኝ አላት። ሀና እጇን ወደ ላይ አውጥታ ባለትዳር ነኝ ስትለው ኪራ የሆነ የንዴት ፊትም ያለበት ይመስላል። እንኳን ደስ ያለሽ ብሏት ነበር። ሀና ታዲያ አይ ለለከፋ አይደለም ለማለት ፈልጌ ነው በማለት ታዲያ ምን ልርዳሽ ነበር ያላት እሱም ማለት ነው። እሷ ታዲያ እዚህ አካባቢ ቤት እንደተከራየን እና ጽናት እቃ እንዳገዘቻቸው ቤት ሲቀይሩ ነገረችውና ለነገራት ጋብዣችኋለሁ ስትል በቤቷ እራት ግብዣ እየጠራቻቸው ነበር ከባለቤት ጋር ስትል እሱ ታዲያ ማለት ጽናት እንዴት አወቅሻት እያላት ነው። እሷ ያወቀችበትን መንገድ ከነገረችው በኋላ ማህበራዊ ህይወት በጣም ትችላለች፣ ጎበዝ ናት፣ እንዳቀሩሽ ብለዋለች። ለእሷ ገብቼ በነግራት ስትል እኔ ነግራታለሁ ብሏት ነበር። ለማንኛውም ግን ቸው ብላው ልትሄድ ስትል አፍሳታልሽ ስትለው ኪራ በግርምት እየተመለከታት ሰው ጤና አጥቷል እንዴ ብሎ ወደ ቤት ገብቶ ነበር። ቀጥታ ግን ሲገባ ጽናት ሶፋ ላይ ተኝታ ነበር ያገኛትና እሷን እየተመለከተ ተኝታ ሰዓት ደግሞ እንዴት አባቷ ነው የምታምረው እያለ ትራስ ሊያስተካክልላት ሲል ነበር። ያኔ ጽናት ነቅታ መታል እንደ ኪራ ስትል ምግብ በላሽ ወይ እያለ ሲጠይቃት አይ አልበላውም፣ በቃ አቅርቢና እንብላ ብሏት ነበር። ጽናትም ደንግጣለች እንደዛ ሲላት፣ ምክንያቱም ከድሮ በተለየ እንዴት አይነት ነገር እንደዚህ ሊለኝ ቻለ በማለት ጽናት ምግቡን ይዛ መታለች። ኪሮቤል ግን እንዴት ምግብ አምጪ አለኝ በህልሜ ነው ወይስ ቃዥቼ እንዳይሆን ብቻ እያለች ከራሷ ጋር ምግቡን ይዛ ስትመጣ ኪሮቤል አቅርቢው እንጂ እያላት ነበር። በህልሜ መስሎ ብላው ነበር። አንቺ ልጅ ግን ከራስሽ ጋር አይደለሽም እንዴ? በአቅርቢና እንብላ፣ ለዛውም አንድ ሳህን ይበቃናል፣ በአንድ ሳህን አንዱን አንሹ ብሏት ነበር። እሷም ገርዋት ምግቡን አመላልሳ እንደውም ምን ላግዝሽ kitchen ሄጄ ብሏት ነበር። ምንም በማለት ምግቡን አምጥታ አዘጋጅታ እንዳቀረበችውም ቀጥታ ከአንዳንድ ምግቡን ቀጥታ እሷን ነበር ያጎረሳትና እሷ ምንድነው ስትል ነበር ጉርሻ ብሏት ነበረ። በጣም ገርሟት እየተጨነቀችን ብቻ የፍራቻ ነገር ሁሉ እያለባት ምግቡን ራሱ ጎርሳ ደስተኛ ሆን አይደለም ምግቡን የምትበላው። ከዛም እሱም ድጋሚ ደግሟት ነበር ጉርሻውን። እሷ ብቻ ተገርማለች። እንደውም መንትያ ያለህ እንዴ ስትልም ጠይቀው ነበር። ማለት እንዴት እኔን የሚመስል ሰው አየሽ? የለኝም ብሏት ነበር። አዎ ግን ጸባያችሁ ይለያያል አለችና ጭራሽ ተግባብታችኋል ሲላትም No ትቼዋለሁ በቃ። ኪራ እራት እንደተጠሩ ከጎረቤት እንደ ተጋብዘናል ነገራት አለን ሲላትም ማን ስትል ጎረቤት ሀና ሲላት ሀና አዎ በጣም ጥሩ ልጅ ናት በማለት እዚህ አዲስ የተከራዩት እንዴት ከኔ ጋር እያለችም ገርሟት ስትጠይቅ አዎ በጣም ጥሩ ተግባቢ ልጅ ናት ስትልም ከአንቺ አትበልጭም ሲላት ግን በጣም ደንግጣ ነበር ከተቀመጠችበት የተነሳችው። ምን ሆነሻል ሲላት ምግቡ በቃኝ ነበር ያለችው። መቼ በላሽና ብሎ እንደገና አስቀምጦ ሲያጎርሳትም ትን ሌላት ብሎ ነበር። ሩጦ ግን እሱ በብርጭቆ ውሃ ይዞ መጥቶ ሰጥቷት ነበር። ያኔ እሷ በጣም በግርምት ነበር የምታየውና እንዴ አረ እንዴት ነው ዛሬ እያለችው ነው። ታዲያ አነቀሽ አይደል ጀርባሽን ልምታት ወረደልሽ ሲላት ምግቡ እኮ አይደለም ያነቀኝ ያንተ እንደዚህ መሆን ነው እንጂ ያስገረመኝ ስትል ነግረው ነበር። ኪራ ታዲያ ይገባሻል፣ ብዙ ነገር አጥፍቻለሁ። አዎ ግን ሁሉንም ነገር ይቅርታ አድርጊልኝ ጽናት፣ ጭራሽ ይቅርታ እያለች ስትገረም ኪራ ይህ ቃል ጥፋቴን አያጠፋውም። አዎ ግን በቻልኩት አቅም ሁሉ ልክስሽ እፈልጋለሁ እያላት ነው። ጽናት በቃ አንተ ደህና አይደለህም በማለት ተነስታ ነበር የሄደችው ምግቡን አቋርጣ። ኪራ ግን አይ ጽናት ስደነግጥ ራሱ ስታምር አምላኬ ሆይ ደስታ ስጠኝ እባክህ ደስታዬን አቆይልኝ እያለ ነው። ታዲያ በዛ መሀል እንደዚህ ብላ ነበር ጽናት እንዲህ በአንዴ እንዴት መላክ ሊሆንልኝ ቻለ? ኪራ እንዴት በጣም ዛሬ በጣም ፈራሁኝ እያለች ክፍሏ ውስጥ ገብታ ለናሆም ደውላ ነበር። ታዲያ ኪራን አሞታል፣ ባክህንን የመጋኛ ይሁን ምን እንደሆነ አላቅም ብለዋለች። ክብሮምም የለም ብላ ነግረው ነበር። ናሆሜ እንግዲህ ከእሷ ጋር ካወራት በኋላ ከእሱ ጋር አብረሽ ጠብቂ ነበር ያላት። ጽናት ደግሞ ኧረ እኔ ምን በወጣኝ እኔ እዚሁ ራሴ እጠብቀዋለሁ እንጂ ብቻዬን ከሱ ሳልሄድም እያለች ነው። ጽናት በተቀመጠችበት እንግዲህ ኪራ በር እያንኳኳ ነበር የዛኑ ሰዓት ማለት ነው። ታዲያ ጽናት ጽናት እያለ ሲጠራትም አፏን በእጇ አፍና እንቅልፍ ወሰዳ መስላ ዝም ብለው ነበር። እንቅልፍ ወስዷታል ማለት ነው ሲል ኪራ ታዲያ እሷ እንደዚህ ብላ ነበር፣ አዎ ብላ ነበር በድንገት ሳታስበው። ግን እሱ ታዲያ እየሳቀ ከውጭ ማለት ነው በቃ ደህና ደሪ ብሏት ነበር የሄደው። ጽናት ይህ ልጅ አብዷል፣ ብቻውን እየሳቀ እኮ ሄደ። ቅድም በትልልቁ ሲያጎርሰኝ እኮ መጠርጠር ነበረብኝ፣ ጭራሽ አፍኖ ሊገለኝ እያለችውም ነው። አሁን ሁለቱ ተቃራኒ ሀሳብ ሆነዋል ማለት ነው። ኪራ በመኝታ ክፍሉ ተኝቶ ጽናትን አግብቼ ቆንጆ ቆንጆ ልጆች ወልጄ በደስታ ስኖር ያኔ ብቻ ፍቅሬን እስከምገልጽላት በጣም ጓጓው። መቼ ነው የምገልጽላት? እናቴም ደስተኛ ነው የምትሆነው እያለ ብቻ ብቻ ቅብጥ ነው ማደርጋት። ትምህርቷን አስቀጥዬ አባቷን አስደስቼ ቅብርር አርጌ አኖራታለሁ እያለ ነው። የኔ ቆንጆ የኔ መልካም ሴት ደህና ደሪ ብሎ ተኝቷል። በመሀል ታዲያ ናሆሜ ስለመጣ ከጽናት ጋር ወደሱ ሂደው ይሄው ቅድም እኮ ነገሮቹን ሁሉ ብላ ሁሉንም ነገር ካስረዳችሁ በኋላ ያጎረሳትን ያበላትን ይሄው አሁንም ተኝቷል። ሲገላበጥ ሁሉ ይኸው እስኪ ይኸው ሳቅ እኮ እያለች ግራ ተጋብታ ጭራሽ በፍራቻ መንፈስ ከናሆሜ ጎን እሱን ይዛው ነበርና በዛ ሰዓት እሱ ግን ነቅቶ ነበርና ምን ሆናችሁ መጣችሁ? ናሆሚ ስለምን መጣ እያለ ሲጠይቀው እንዴ እኔ እኮ አሞሃል ተብሎ ነው ያለው ነበርና እኔ ለምን ያመኛል አንቺ ስለምንድን ነው የምትደበቂው እያላት ነበረ። ኪራ ታዲያ ስንከባከበሽ አሞታል አይ ጉድ እያለ በሱ ራስ ተገርሟል። ናሆም ኪራ ተቀይሯል፣ ጽናት እመኝኝ እዩ አሁን በጣም እየተሻሻለ ነው ብሏታል። ኪራ ተነስቶ በናሆም መሀል በድዬሻለሁ ይቅርታ ሲላት ግን ናሆም በመሀል እንቅልፌ መጥቷል ብዙ የምትቆይ ይመስለኛል ሲል ጽናትም ልተኛ ነው ብላ ትታሄዳለች ማለት ነው። ናሆም ታዲያ አፍላ ፍቅር እንዴት ይዞሃል እያለው ነው። ኪራም የሌለ ነው ብለዋል። ጽናት እንግዲህ በሌላ በኩል ጽዳት ላይ ሆና ክብሮም መጥቶ ዛሬ ሳላስደነግጥሽ እንግዲህ እያላት ነው። እሷ ግን ነቃው የት ሄደ ነው ስትለው እሱ ግን ክብሮም ሰላም ፍለጋ ቤት ያለውን ነገር ማየት ስላልፈለገ ሆቴል ሄዶ እንደነበር ነግሯት፣ ጽናት ግን አትቀየመው ባክህን ክብሮም እሱ እኳ እንደዚህ ነው ጸባውን አልለመድከውም እያለችው ነው። ክብሮም በጣም ገርሞት ምን አይነት ጭንቅላሽ አለሽ ሴት ነሽ፣ ሁሉ ነገር ሁሉ እንኳን ሆኖ አንቺ ስለሱ ታስቢያለሽ እያላት ነው። ጽናት ነገሮቹ ናቸው እንጂ ክፉ የሚያደርጉት ኪራ ክፉ አይደለም ብለዋለች። እና ክብሮም በጣም ገርሞታል። እና ታዲያ አረ ብቻ እንደዚህ በዚህ በደል እንደዚህ መሆንሽ በጣም የሚገርም ነው። በይጅና አሁን ምግብ ስሪለት ድጋሚ ጸባዩ እንዳይቀየር ብሏት ነበር። እሷም እሺ ብላለች። በጣም ደግ ሴት ናት የምትገርም፣ ወይ ጉድ በጣም ነው የምትገርመው እያለ ነው። ሀና እንግዲህ ወደ ቤት መታ ድጋሚ ባለቤትሽን አግኝቸው ራት ጠርቻችሁ ነበር ነገረሽ ወይ እያለቻት ነው። ታዲያ ሰው የምን ባለቤት ስትልም እንዴ ኪሮቤል ነዋ ባለቤትሽ እሱ እኮ ነግሮኛ ስትል ጽናት ደግሞ የምን ባለቤት የቤቱ ባለቤት እንጂ ስትል ነበረ። አትቀልጅ እባክሽ እያለች በዛ መሀል እሱም መጥቶ ነበር ማለት ነው። ኪራ ሰላም ካለችው በኋላ ያው እንድትመጡ ነግሬያችሁ ነበረ እራት እያለች ነው። ታዲያ እሱ አልገባኝም ትናንት ያልሽው ነገር ብሏት ነበር። ሀና ግን ስራ ራሱ ስሰራ አንተን ለማስረዳት እንደዚህ አይነት አድክሞኝ አያውቅም ስትል ነበር የነገረችው። እንግዲህ ያልኩ ነገር አልገባህም ለማለት ነው። ኪራ ታዲያ እሺ እንመጣለን ብሎ እሷም መተሽ ስራ አግዢኝ ብላት ነበር የሄደችው። ኪራ ጽናትን ታዲያ ካሁን በኋላ ባክሽ ሀሳብሽን በነፃነት እንድገልጭልኝ እፈልጋለሁ እያላት ነው። ጽናት እሺ ብለዋለች። በሌላ በኩል ሀናና ባለቤቷ በጣም ደስ የሚሉ ጥንዶች ናቸው ያለፉበትንም ቢሆን ስለዚህ ባልና ሚስት እየተቀሩ እኮ እያሉ ደስ የሚሉ ናቸው እና በመሀል ሰዎቹ ካልፈለጉ እያላት ነበር። ግን ኪራና ጽናት ግን ወደው ሄደው ነበርና እነሱም ባልየው ተነስቶ ነበር። እንደውም አንቺ የኔ እመቤት እያለ እኔ ከፍታለሁ በር ብሎ ብዙ ነገር ካላት በኋላ በር ሄዶ ሲከፍት በጣም ደስ የሚል ነበር። አዘጋጅቶ የጠበቋቸው ነገር ምግቡንም በልተው መጠጥም እየጠጡ እያለ ሙያሽ በጣም ደስ ይላል እያለ ነበር ኪራ ሲያደንቃት። ያንተ ሚስትስ ስትል እኔ እኮ አላገባውም ብሎ ነበር። እኔ እኮ ጽናት ሚስት መስላኝ ስትል እሷ ጽናትዬ ደግሞ እኔ አይደለሁም ብያለች ነበር። እንግዲህ ጽናት አዎ እኔ ሚስቱ አይደለሁም ብላታለች። ሀና ግን መስለሽ ነበር ብላታለች።
ጽናት ታዲያ የእነሱን ታሪክ ከሰሙ በኋላ ተመስጠው ነበር ሁለታቸውን በጉጉት ኪራም ሆነ ጽናት የሚያዳምጡት። ጽናት ታዲያ እንደዚህ ብላት ነበር፣ ፍቅራችሁ በጣም ደስ የሚል ነው፣ በጣም ደስ ይላል ሀንዬ ታድለሻል ሚኪን ማግኘትሽ እያለቻት ነው። በዛ መሀል አዎ አንቺም የራስሽን ሰው እኮ ታገኛለሽ የኔ ወደ አንድ ቀን እያለቻት ነው። አዎ ሁሉም ነገር ከእግዚአብሔር ፈጣሪ ነው፣ ትዳርን መቼና እንዴት እንደሚሰጠን አይታወቅም እያለ ነበር ኪራም። ብዙ ነገር እንዳሳለፉ ሁለት ጥንዶችም የእነሱንም ተሞክሮ አካፍለዋቸዋል። በመሀል ያው እንግዲህ ሀና ሰራተኛ እንደነበረች ሚኪ ደግሞ የቤተሰቦቹ ድርጅት ውስጥ ስራ አስኪያጅ ሆኖ ሲሰራ እንደነበር ሁሉ ገልጸውላቸው በዛ መሀል እንደተገናኙ ሁሉ እየነገሯቸው ነበር ብዙ ፈተናዎች እንዳለፉና ኪራ እንግዲህ በመሀል ማለት ነው ብዙ ነገር እያለ እነሱንም በጣም ደስ የምትሉ ናችሁ እያላቸው ሰምተናል። ግን ምን ተፈጥሮ ነበር? ጽናት አዛ መሸኒድ እያለች ነው ታዲያ ብሉ ጠጡ አልጠጣችሁም ተዝናኑ እያለች ነው ሀና። በዛ መሀል ግን ኪራ ጽናት ፈታ በይ እንጂ ልንዝናና እኮ ነው የመጣ ነው ሲል ሀና ታዲያ ካልሆነም ማደር ነው አለበለዚያ ባጥር ትዘላላችሁ እየተባለ ጠጡ እንደውም መጠጥ ይጨምር እየተባለ ድራማ አብቅቷል። ቀጣዩ ክፍል ምን ሊፈጠር ይችላል? እንግዲህ እንደሚመስለን መጠጡ እንግዲህ በጣም ከጠጡ መስከራቸው አይቀርምና እዛው ማደራቸው ነው። ስለዚህ የሆነ ነገር በመሀላቸው በሁለቱ ጥንዶች መካከል ቤት ካደሩ እንግዲህ ጽናትና ኪራ የሆነ ነገር ይፈጠራል ብለን እንገምታለን። እናንተም አድማጮች ሀሳባችሁን ስጡ። በዚሁ አበቃው እንግዲህ የዛሬውን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።